السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين قيوم السماوات والأرضين. أشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله وصفيه وخليله، صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد. ውድ የአፍሪካ አካዳሚ ትምህርት ተከታታዮች፣ የአፍሪካ አካዳሚ ትምህርት ዛሬም ቀጥሏል። ኮርሱ ሁለተኛው ኮርስ ነው። دورة في العقيدة ነው። ስለ ተውሂድ እየተማማርን ያለንበት ኮርስ ላይ ነው ያለነው እና ስለ ተውሂድ ስናወራ ተውሂድ ማለት አላህን አንድ ማድረግ፣ ነቢዩን ዓለይሂ ሰላቱ ወሰላም በብቸኝነት መከተል፣ ቁርአንን በብቸኝነት መሪያችን ማድረግ፣ ወደ አንድ ቂብላ መስገድ እና በአጠቃላይ የምንኖረው ለአላህ የምንሞተው ሊላህ፣ إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له ነው። ሱብሓነላህ ግን ተጨባጫችን እንደዚህ አይደለም እና ብዙ ጥያቄዎችን የሚያስነሱ ጉዳዮች አሉ። አንደኛው በአንድ አላህ እያመነ በአንድ ነቢይ እየተከተልነ አንድ ቁርአን መመሪያችን አድርገን ግን በተለያዩ ጉዳዮች ላይ ስንነታረክ፣ ስንጣላ፣ ስንለያይ አንዱ አንዱን ሙብተዲዕ ነው፣ አንዱ አንዱን ፋሲቅ ነው፣ አንዱ አንዱን ሌላውን ዝንዲቅ ነው፣ ከዚያም አልፎ ካፊር ነው፣ ሙሽሪክ ነው እንባባላለን። ይሄ ነገር ያው እምነት ጋር የተያያዘ ስለሆነ መፍትሄ ማግኘት አለበት። ይህም ኪታባችን ይህንን ጉዳይ አንስቷል፣ አጠር አድርጎም ቢሆን እኔ በሱ ጉዳይ ላይ ነው እንግዲህ ዛሬ ትምህርቱን ማንሳት የምፈልገው። ሶስተኛውን ጥያቄ ብታዩት ገጽ 73 ላይ ሶስተኛው ጥያቄ ከእሳት የሚድነው ቡድን የትኛው ቡድን ነው የሚላል። የሆኑ ቡድኖች እንዳሉ እየጠቆመ ነው። ፊረቅ አሉ ነው፣ ፊረቆች አሉ፣ ቡድኖች አሉ፣ ጠዋኢፍ አሉ። እነዚህ ፊረቆች ደግሞ ሁላቸውም ትክክለኛ አይሆኑም። ሐቅ አንድ ነው፣ ላ የተዓደድ። ስለዚህ ከነዚህ ቡድኖች ጋር እንዴት ነው መኗኗር ያለብን? የትኛውስ ነው ትክክለኛው ቡድንና እሱን መከተል ያለብን የሚል ጥያቄ ማንም ሊያነሳው የሚችል ነው። አሁን በተጨባጫችን ላይ ራሱ በየቤታችን ቁጭ ብለን በየትምህርት መድረኩ ላይ፣ በየዋትሳፑ ላይ፣ በየቴሌግራሙ ላይ፣ በየሀረ በመጽሐፍ ደረጃም ራሱ በቴሌቪዥን ደረጃ ሳይቀር እንኳን ቡድናዊ ሆኖ ሰው እየሄደ ነው ያለው። ሌላው ቀርቶ የተለያዩ ድርጅቶችን እንኳን ስንመሰረት የቡድን ድርጅት ሊሆን ትንሽ ቀርቶታል። ታዲያ ይሄ ቡድንነት በኢስላም ቦታው ምንድን ነው? መፍትሄውስ ምንድን ነው ነው? ይህንን ነገር ቁርአንና ሐዲስ አንስተውታል፣ አውስተውታል። አዎ፣ ቁርአን ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ በአላህ ስብሓነሁ ወተዓላ ሐብል በሱ ስር ተሰባሰቡ፣ እሱን አጥብቃችሁ ያዙ፣ እሱን በደንብ ያዙ እንጂ እንዳትለያዩ። አላህ ስብሓነሁ ወተዓላ ወላ ተፈረቁ ብሎ ፈተፍሸለ ሪሕኩም ይላል። ጉልበት ታጣላችሁ በመለያየት ብሎ የመለያየትን ጉዳት በሰፊው በሚገርም አገላለጽ ነው የገለጸው። ሪሕ አለው፣ ጉልበት የሚባል ነገር አይኖራችሁም። እንኳን እናንተ ሽታችሁ አይገኝም ማለት ነው አሉኝ አንድ ሼኽ ሲነግሩኝ። ሪሕኩም ማለት እንኳን ራሳችሁ ልትገኙ ያላችሁበት እንኳን ፋና አይታወቅም። እና እዚህ ጥያቄው ምንድን ነው? ይህንን ልዩነት ዝም ብለን ተቀብለነው እንዳንሄድ ሁሉም ጀነት አይገባም ተብሏል። አንድ ነው ጀነት የሚገባ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አይሁዶች 71 ድረስ ተከፋፍለዋል። ነሷራዎች ደግሞ ሌላ ቡድን ፈጥረው ደግሞ 72 ድረስ ደርሰዋል። የኔ ኡመቶች ደግሞ 73 ድረስ ትከፋፈላላችሁ አሉ። በጣም የሚያስደነግጥ ሐዲስ አይደል? እና ይሄ የሚያስደነግጠውን ሐዲስ መጨረሻው ላይ ሰሓቦች ሳይጠይቋቸው አላለፉም። ማን ነው የተሻለው? ይሄ ሁሉ መቼስ ጀነት አይገባም። ጀነት የሚገባው የትኛው ቡድን ነው ነፃ የሚሆነው? እነዚያ ቡድን ነፃ የሚሆኑትን ቡድን ከ73ቱ ከፈለጋቸው አንድ ነች። ኩሉሃ ፊናር ኢላ ዋሒዳ። እሷም ማናት? هي التي على ما أنا عليه الآن وأصحابي፣ ዛሬ አሁን እኔ ባለሁበት መስመርና ሰሓባዎች ባሉበት መስመር ላይ የሚሄደው ቡድን ብቻ ነው አሉ። ይሄ ቡድን ነው የነቢያቶችን ፈለግ ተከትሎ የሄደው። ከአደም አንስቶ እስከ ነቢዩ ዓለይሂ ሰላቱ ወሰላም ነቢያት ያስተማሩትን መልእክት ተቀብሎ የሚሄደው ቡድን ይሄ ቡድን ነው። ይህን ቡድን አልፊርቀቱ ናጂያ፣ አጣኢፈቱ ልመንሱራ እያሉ በተለያዩ ስያሜዎች የሚሰየሙት በተለያዩ አሐዲሶችም የተነገረላቸው ቡድኖች ናቸው። ነቢዩ ዓለይሂ ሰላቱ ወሰላም አሕመድና ትርሚዚ በዘገቡት ሐዲስ ህዝቦቼ 73 ቡድን ሆነው ይከፈላሉ። ያው افترقت اليهود إلى 71 فرقة وافترقت النصارى إلى 73 فرقة وستفترق أمتي إلى 72 فرقة وستفترق أمتي إلى 73 فرقة አሉ። እና ይህንን ካሉ በኋላ ምን አሉ? ሁሉም የእሳት ናቸው፣ አንዷ ብቻ ስትቀር ሁሉም የእሳት ናቸው ሲሉ እነሱ እነማን ናቸው እነዚያ ነፃ የሚወጡት ተብለው ጠየቋቸው። እኔና ባልደረቦቼ አሁን ያለንበትን መንገድ የተከተሉ ቡድኖች ብቻ ናቸው አሉ። አሁን ለመለያየት ለቡድንነት ትልቁ መፍትሄ ምን ማስራት ነው ማለት ነው? ነቢዩና ዓለይሂ ሰላቱ ወሰላም በእሳቸው ዘመን ሶሓባዎች ይዘውት የነበረውን ፈለግ ማወቅና እሱን መከተል ብቻ ነው የሚያዋጣው ማለት ነው። ይህንን ፈለግ ትቶ ከዚህ ተለይቶ ቡድን ውስጥ ቢገባ ሀሊክ ነው የሚሆነው። ስለዚህ እውነት ማለት ነቢዩና ባልደረቦቻቸው የነበሩበትን ፈለግ መከተል ብቻ ነው ማለት ነው። ከእሳት ነፃነት የምትፈልግና ራስህ ወይም ስራህ ተቀባይነት እንዲኖረው ካሰብክ የሰለፎችን መንገድ ብቻ ተከተል እንጂ በዲን ውስጥ አዲስ ነገርን አትጨምር ነው። አሁን ሁለት አደጋ ነው ያለው እዚህ። አንደኛ ሱናን መፈለግ የእያንዳንዳችን ኃላፊነት ነው። እነ ሼህ ገሌ እነ አቶ ገሌ ያውቁታል በሚል በእነሱ ላይ ተመስርተ ሳይሆን አንተ ሱና የነቢዩ ሰለላሁ ዐለይሂ ወሰለም ሱና የትኛው ነው ማወቅ ግዴታ ነው። ሁለተኛ የቢድዓ ሰዎችን መለየትና ከቢድዓ ሰዎች ራስን ማራቅ ግዴታ መሆኑን ያመለክታል።
ለሱ ነው እንግዲህ የዛሬውን ትምህርት በዚህ ጉዳይ ላይ ነው ትንሽ ማየት የፈለግኩት፣ ሱናና ቢድዓን በደንብ የምናይበት። ይህንኑ ርዕስ በሌላ ጥያቄ ላይ አልፈው የሚያነሱበት እንትን አለ። በዚህ መጽሐፍ ላይ የቢድዓ ሰዎችን አንስተዋል። ገጽ 83 ላይ፣ ገጽ 83 ላይ ቢድዓ ምንድን ነው የሚል፣ ቢድዓ ኢብኑ ረጀብ እንደሚሉት ቢድዓ ማለት የተፈለገው በሸሪዓ አንድም መሰረትና መነሻ የሌለው ነገር ማለት ነው። በሸሪዓ መሰረት ያለው ነገር ከሆነ ግን ከቋንቋ አኳያ ቢድዓ ሊባል ይችል ይሆናል እንጂ በሸሪዓ ግን ቢድዓ አይባልም ነው። የኢብኑ ረጀብ ታዕሪፍ ይሄ ነው። ቢድዓ ማለት በሸሪዓ ምንም መሰረት መነሻ የሌለው ነገር ነው ነው። ስለዚህ ቢድዓን በኢስላም መልካምና መጥፎ ብሎ መክፈል ይቻላል? አይቻልም። ቢድዓ በእስላማዊ ትርጉሙ በሸሪዓ መሰረት ሳይኖረው አዲስ የተፈጠረ ነገር ማለት ነውና ቢድዓ አስቀያሚና የተወገዘ ለመሆኑ አያሌ የቁርአን አንቀጾችና የሐዲስ ዘገባዎችን መጥቀስ ይቻላል። ከነዚህ መካከል አንዱ ነቢዩ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ ትእዛዛችን የሌለበትን ነገር የሰራ ሰው ሁሉ ተግባሩ ወደ እርሱ ተመላሽ ይሆናል ወይም ውድቅ ነው፣ ተቀባይነት የለውም። እንዲሁም ሙስሊም በዘገቡት ሐዲስ አዲስ ፈጠራ ሁሉ ቢድዓ ነው፣ ቢድዓ ሁሉ ደግሞ ጥሜት ነው ብለዋል። ኢማሙ ማሊክ ረሕመቱላሂ ዐለይህ፣ ኢማሙ ማሊክ እስላማዊ የቢድዓ ትርጉም ሲናገሩ በኢስላም ቢድዓን ፈጥሮ መልካም ናት ብሎ ያሰበ ሰው ሙሐመድ ሰለላሁ ዐለይሂ ወሰለም በተልእኳቸው ላይ ክህደት ፈጽመዋል እንዳለ ይቆጠራል ብለዋል። ያኔ ነቢዩ ሰለላሁ ዐለይሂ ወሰለም ጥሩ ነገርን ሁሉ ሳያስተምሩ አልሄዱም ብለን የምናምን ሙስሊሞች ሁሉ እሳቸው ከሄዱ በኋላ በዲን ጉዳይ ይሄ ይጠቅማል ብለን፣ ይሄ ጥሩ ነገር ነው ብለን ሌላ ሰው ያመጣውን ያስተማረውን እሳቸው ትዝ ብሏቸው የማያውቀውን ነገር ጥሩ ነው ካልነ በእጅ አዙር ነቢዩን ሰለላሁ ዐለይሂ ወሰለም እስላምን በትክክል አላስተማሩም፣ ክህደት ፈጥረዋል፣ ፈጽመዋል እንደማለት ይቆጠራል ይላሉ። ምክንያቱም አላህ ስብሓነሁ ወተዓላ ዛሬ ሃይማኖታችሁን ሞላሁላችሁ፣ ጸጋዬንም በእናንተ ላይ ሞላሁ፣ ኢስላምንም ከሃይማኖት ለእናንተ ወደድኩ ብሎ አልቋል ብሎናል። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲና በሚል አላህ ስብሓነሁ ወተዓላ መጨረሱን መሙላቱን ይሄ ዲን ከዚህ በኋላ አዲስ አስተምሮት እንደማይመጣለት በግልጽ ነግሮናል ማለት ነው። ታዲያ በትክክል እንየው ካልነ አላህ ሞልቼዋለሁ ያለውን ዲን ማን ነው ከዚያ በኋላ መጥቶ እኔ ሞላለሁኝ ብሎ እኔ የጎደላለ እንዲህ አስተካክላለሁ ሊል የሚችለው? እነዚህ ይሄ የቁርአን አያትም ሆነ የረሱል ሰለላሁ ዐለይሂ ወሰለም ሐዲሶች የሚያስተምሩን ቢድዓ የሚባል ነገር ቦታ የሌለውና መቆም ያለበት፣ በፍጹም ሙስሊሙ ጊዜውንም ሆነ ንብረቱን አስተሳሰቡንም ሆነ ልፋቱን በዚህ ላይ ማሳለፍ እንደሌለበት ነው። የሚከፍልህ የለም። መን ዓሚለ ዓመለን ለይሰ ዐለይሂ አምሩና ፈሁወ ረድ ማለት እኮ ተቀባይ የለውም፣ ወደ ሰማይ አይወጣም። ማን ሊቀበለው? አላዘዘማ አላህ። የመልካም ስራ እኮ ተግባር ተቀባይነት፣ የመልካም ተግባር፣ የመልካም የጥሩ ነገር ተቀባይነት ሊኖረው የሚችለው ምን ሲሆን ነው? አንደኛ ስራው ለአላህ ስብሓነሁ ወተዓላ ብቻ ሲሆን ኢኽላስ ሲኖረው፣ ሁለተኛ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩበት መንገድ ሲሰራ ሲፈጸም ብቻ ነው። ይሄ ካልሆነ ሐታ ለአላህ እየተሰራ ቢድዓ ከሆነ አይቀበለውም አላህ።
وهل ننبئكم بالأخسرين أعمالا الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا። ጥሩ እየሰሩ መስሏቸው ስራቸው የተሳሳተባቸው ሰዎች ናቸው የከሳሪ ከሳሪ ማለት። ያማ ዝም ብሎ ቢያንስ ምንም ተቀባይነት የለኝም ብሎ የሚተኛ እንቅልፉን እንኳን ተኝቷል። ሲሰክርና ሲያጭበረብር የነበረው ያ ይሄኛው የሚለፋው ግን በዱንያም በአኼራም የከሰረ ማለት እሱ አይነት ነው። ስለዚህ ነፃ የሚወጣው ከእንደዚህ አይነት ቢድዓ ራሱን አርቆ የነቢዩን ሰለላሁ ዐለይሂ ወሰለም ሱና የተከተለ ነው። የረሱሉን ሰለላሁ ዐለይሂ ወሰለም ሱና የተከተለ ቡድን ሱኒ ይባላል፣ ሰለፊ ይባላል። ሌላም ሌላም ስያሜ ሊሰጠው ይችላል። ግን ሙስሊም ነው። ስሙ ዋናው ስሙ ሙስሊም ነው። ሰማኩሙል ሙስሊሚን ነው። إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له بذلك وأمرت وأنا من المسلمين። እነዚህ የትክክለኛ ቡድንን ወይም ትክክለኛው መንገድ የያዙት እነማን ናቸው ብለን ጥያቄ ብናቀርብ ነቢዩ ሰለላሁ ዐለይሂ ወሰለም መልሰውታል። ማ አና ዐለይሂ ወአስሓቢ አልየውም፣ ዛሬ እኔና ሰሓባዎች ያለንበት። ምክንያቱም ሐታ ሰሓባዎች እንኳን እሳቸው ከሞቱ በኋላ በሚኖረው ነገር ላያስተማምን ይችላል ተብሏል ማለት ነው እኮ፣ ላያስተማምን የሚችልበት እድል ነበረውና ለማለት ነው። የነዚህ የትክክለኛው ነፃ ወጪ ነው የምንለው ቡድን ዋና መሪያቸው ነቢያቶች ናቸው። በነቢዩ እመት ውስጥ ደግሞ ነቢዩና ሰሓባዎቻቸው ናቸው። እነ አቡበክር፣ እነ ዑመር፣ እነ ዑስማን፣ እነ ዓሊ ናቸው። ከሰሓባዎች ቀጥሎም የእነሱን ፈለግ ተከትሎ ለዚህ ኢስላም መስዋዕትነት ሲከፍሉ የነበሩና ሱና ባለበት አፈንፍነው ለራሳቸው ብቻ አይደለም ለህዝቡ ያስተማሩ ታላላቅ ዓሊሞች ናቸው። እነዚህ የመዛሂቦቹ መሪዎች፣ የሐዲስ ኪታቦች የጻፉት ትላልቅ ሰዎች ምናምን፣ እነዚህ አሁን የመዝሀብ የመሰረቱ ምንለው አራቱም ብቻ ማለት አይደለም። በእነሱ ደረጃ ልክ እንደነሱ ሰው ይከተላቸው የነበሩ 100 200 ዑለማዎች አሉ። በታቢዑ አካባቢ ጀምሮ እስከ ታቢዑ ታቢዒን የነበረ እነዚህ በዋነኝነት የሚጠቀሱና የሚወሱ ትላልቅ ዓሊሞች ናቸው። ወደ ሰለፍ ከዚያ ከሁለተኛው ክፍለ ዘመን 100ኛው ዓመት በኋላም ባሉት ጊዜ በየጊዜው እየተፈጠሩ እየተነሱ ኡማውን ሲያስተምሩ የነበሩ ሙጅተሂዶችና ዑለማዎች የዚህ ዋና ተዋናኞች ናቸው። ሐታ በኪታብ ደረጃ ብዙ ሰዎች ኪታብ ጽፈዋል። የሱናን እምነቱ ከቢድዓ ጋር ባልተደባለቀ መልኩ የጻፉ ብዙ መሻይኾች አሉ። አንዳንዶቹ ራሱን ችሎ ኪታብ የጻፉ አሉ፣ የተውሂድ ኪታብ። ሌሎቹ ደግሞ ከተለያዩ ኪታቦቻቸው ጋር አብረው የጻፉ አሉ። ለምሳሌ ኢማሙል ቡኻሪ ብንወስድ ኪታቡል ኢማን መጀመሪያው ላይ፣ ኪታቡ ተውሂድ መጨረሻው አካባቢ ላይ በርዕስ ሰጥቶ ሁለት ቦታ ነው ነገሮችን ያነሳ። ይሄ ቡድን የተሳሳተው ቡድን ምን እንደሆነ መልስ ለመስጠት በደንብ የሚችለውን ያውም የራሱ ሸርጡ ሐዲሶችን ለመቀበል ያስቀመጠው ሸርጥ ብዙ አላስተናግድለት ብሎ እንጂ ሸሁ በደንብ ጠቁሟል። ሌሎችም ኪታቡ ሱና፣ ኪታቡል ኢማን እንዲህ እያሉ ሁላቸውም ኪታቡ ተውሂድ፣ ኪታቡል ዓቂዳ፣ ዓቂደቱ ጦሐዊያ ለምሳሌ እንደዚህ እያሉ የጻፉ መዓት መሻይኾች አሉ። ሌሎቹ ለቡድኖች መልስ የሰጡ አሉ። ለቡድኖች አረዱ አለል ሚሪሲ በተለያዩ የቢድዓ ሰዎች መልስ ይሆን ዘንድ የጻፏቸው ትላልቅ ኪታቦች አሉ። ለምሳሌ አቡል ሐሰን አልአሽዓሪ ከተለያዩ ጉዟቸው በኋላ በተለያዩ መዝሀቦች በተለያዩ ቡድኖች ውስጥ ካለፉ በኋላ መጨረሻ አካባቢ ከጻፏቸው መጽሐፍቶች ስናይ የአህሉ ሱና ወልጀማዓውን መስመር እንዴት አድርገው እንደተረዱት በደንብ እናያለን። በጊዜያቸው የነበሩት እነ ነሳኢ፣ ከዚያም እነ አሕመድ ብን ሐንበል፣ እነዚህም በዚያ አካባቢ የነበረው እምነት የመጨረሻ ብቸኛው ቁርአንና ሐዲስ የሚደግፈው እንደሆነ ኪታቦቻ መቃላቱል ኢስላሚይን፣ ሌሎችም ኪታቦቻቸውን ማየት ይቻላል። በይበልጥ በአስማእ ወሲፋት ላይ የነበረው ልዩነት ውዥንብር በጣም ሰውን ከፋፍሎት እንደነበረ ያመለክታል። ቢሆንም ግን አልፊርቀቱ ናጂያ ቁርአንና ሐዲስ ያለውን አሚን ብለው የሚቀበሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም የንዚሉ ረቡና ካሉ የንዚሉ ላ የንዚሉ ብለው አይፈስሩም። የንዚሉ ረሕመቱሁ አይሉ፣ የአላህ ረሕመት ነው የሚወርደው እሱ አይደለም አይሉም። የዱላሂ ቁድረቱላህ አይሉ፣ በል የዳሁ በል ቁድረታሁ ብሎ አይፈስሩም። በል የዳሁ ለሁ የዱን ሐቂቅየቱን ተሊቁ ቢጀላሊሂ ስብሓነሁ ወተዓላ ወላ ዩምኪኑ አን ቱሸበሀ ቢሸይ። ይሄ አቡ ሐኒፋን ፊቅሁል አክበርን ያየ፣ የኢብኑ ተይሚያ ጽሁፎችን በደንብ የመረመረ፣ ሳቡኒን እና ሌሎችንም የነ ለካለካኢን ላለካኢን ሌሎችንም እንትኖች ኪታቦች ያየ በደንብ ይረዳል። የኢማሙ አሕመድን የልጃቸውን አሱና የሚለው ኪታባቸውን፣ በርባሃሪን፣ እነዚህ ኪታቦች በደንብ ያስተምረዋል። እና ፊርቀቱ ናጂያ ነፃ የሚወጣው ቡድን የሚለው ይህንን የሱና አመለካከት የሱናን ትርጉም በደንብ የለፉትን ሰዎች ተከትሎ የሄደ ማለት እንጂ እንዲያው ስሙን ሱና ነኝ ብሎ ስለሰየመ በቢድዓ እየተጨማለቀ ይሄ አይሆንም። የሱና ባለቤቶችን እንዴት ነው የምንለያቸው? አሁን ሁሉም ሱኒ ነኝ ነው የሚለው፣ ሁሉም እኔ የሱና ባለቤት ነኝ ብሎ ነው የሚያስበውና በምን እንለየዋለን? የሱና ባለቤቶች ያስቀመጧቸው መርሆዎች አሉ፣ ወይም ራሱ ጉዟቸው ያስቀመጠው መርሆ አለ። ከነዚህ መነሻው አንዱ የሱና ባለቤት የሆኑ ሰዎች እምነታቸውን የሚወስዱት ከቁርአን ከሐዲስ፣ በእነዚህ በእምነት ጉዳይ ላይ ከቁርአንና ከሐዲስ ውጭ የሆኑ ነገሮችን ፈጽሞ አይቀበሉም። ምክንያቱም ኢማን ገይብያት ነው። በገይብያት ነገር ላይ ግለሰቦች ሊፈላሰፉ አይችሉም። መርጅዕሁም አልኪታብ ወሱና፣ መስደሩ ዓቂደትህም አልኪታብ ወሱና ነው ለማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩትን ሐዲስ ሁሉ በንጹህና በአስተማማኝ ሰነድ መጣራቱን ያረጋግጣሉ። ሐዲስን ለማጣራት ሲሯሯጡ የምታያቸው ሰዎች ከሱና ምልክቶች አንዱን ይዘዋል ማለት ነው። የቁርአንና የሐዲስን አባባሎች ለመረዳት ከነሱ በፊት የነበሩት ሰለፎቻቸው እንዴት እንደተረዱ የሚጥሩ ሰዎች ዋነኞች ናቸው። የዚህ ግንባር ቀደም ሚና ተጫዋቾች እነሱ ናቸው። ቁርአንና ሐዲስን ለስሜት ብለው ፈጽሞ የተለያየ ስህተት ትርጉም ለመስጠት የማይሞክሩ ናቸው። አምስተኛ፣ ሁሉንም ሙስሊም የሚመለከቱ ከነቢዩ ሰለላሁ ዐለይሂ ወሰለም ስለ ኢስላም ያስተማሩትን ነገር መነሻ አድርገው ነው። ሙስሊሞች ወንድማማቾች ናቸው የሚለውን ቁርአናዊ መመሪያ የነቢዩን ሰለላሁ ዐለይሂ ወሰለም አስተምሮት ሙሉ በሙሉ ነው የሚቀበሉት። በዘር አያስጠጉት፣ በመዝሃብ አይገድቡት። ላ፣ ሙስሊሞች ሙስሊም የተባለ ሁሉ ወንድሜ ነው ብሎ ነው የሚያስበው። لا الألوان ولا القبائل ولا البلاد ولا الفوارق البشرية الأخرى አትለያቸውም። የአህል ሱና ወልጀማዓ ምልክቶች ብዙ ናቸው። የነቢዩና የአላህን ቁርአን፣ የነቢዩ ስ ሰለም ሐዲስ የማንም አስተሳሰብ ጋር አልተስማማም ብለው ቁርአንና ሐዲስን አያርቁም። የግለሰቡን አስተሳሰብ ነው የሚያርቁት። ስለዚህ አህል ሱና ወልጀማዓዎችን ወይም ፊርቀተ ናጂያውን ለማወቅ ቀላል ነው። የሚያመጣውን ቁርአንና ሐዲስ ከሆነ፣ ስለ ቁርአንና ሐዲስ ከሆነ የሚሰብክህ፣ ከቁርአንና ከሐዲስ እንዳትወጣ ከሆነ የሚመክርህ፣ ይህ ነው ዋናው። አህል ሱና ወልጀማዓ ብዙ መገለጫዎች አሏቸው። እንዲያው መነሻው ከዚህ ጋር የተያያዘ ነው ለማለት ነው። የዛሬው ትምህርታችን እዚህ እናቁመውና የሚቀጥሉትን ኢንሻአላህ በሚቀጥሉት ቀኖች እንማራለን። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።